ከሱ ከፍ ብሎ ባለው በጣም ሰፊው ቦታ ላይ ያያችሁት ደግሞ የእርከን ስራ አለ። ከነዛ ሁሉ አምልጦ የሚወጣውን ውሃ ደግሞ እንደዚህ ጉድጓዶች ቆፍረናል። እዚህ ተራራ ውስጥ 438 ሄክታሩንም በእንደዚህ አይነት ነው ማልማት የሞከርነው። እዚህ ተራራ ላይ የሰራነው ስራ በዚህ ክረምት ትልቅ ውጤት ማምጣቱ ማሳያ ከተራራው የሚወርደው ውሃ በ check dam እየጠለለ በ trench ወደ ውስጥ እየገባ አብዛኛው በእርከን የተያዘው አፈር ከውስጡ ስለሚወጣ እንዲህ ጥልል ብሎ ንጹህ ውሃ ነው እየወረደ ያለው የምትመለከቱት። ሌላኛው ወደ ታች ስትመለከቱ በዚህ ከፍተኛ ከዚህ የሚመጣው ትልቅ ጎርፍ የሚሸረሽረው ቦታ የነበረ ነው። ከፍተኛ gully erosion ባለበት ቦታ ላይ gabion ነው የሰራነው። ይሄ የ gabion ስራ ከመሰራቱ የተነሳ በአሁን ሰዓት እዚህ አካባቢ መሸርሸሩንም ይሄ ተጠብቋል ማለት ነው። ቤቱ ለአደጋ ተጋላጭ ነበረ። Almost ስራ የሚሰሩበት አልነበረም። በክረምት ወቅት ከፍተኛ ስጋት ላይ የነበረ ነው። እስከዚህ ተመልሶ መጥቶ ይሄን የ landscape ስራም አብሮት ተሰርቶ በሚያምር አግባብ እንዲህ ተጠናቋል ማለት ነው። ቦታው በጣም አመቺ ስለሆነ ለእንጆሪ ምርት በአሁን ሰዓት ተተክሏል። ይሄ የምትመለከቱት የእንጆሪ ምርት ነው። ምናልባት ከ4 ወር በኋላ የሚደርስ ነው የሚሆነው። በማዶ በኩል የማንጎ፣ ወደ ታች ስንወርድ ደግሞ የ apple ምርት በተመሳሳይ ሊመረትበት እና ወንዝ ዳርቻን ለላቀ economic ጠቀሜታና ለስራ ዕድል ፈጠራ እንዲሁም ከ strategic ሀገራዊ ግቦቻችን በምግብ ራስን መቻል፣ የሌማት ትሩፋት፣ የከተማ ግብርና integrate አድርገን እየሰራን ያለንበት ነው። ይሄ ሰፊ እንጆሪ ምርት የምናመርትበት ቦታ ነው ማለት ነው። እዚህ ደግሞ በዘመናዊ የንብ ማምረት የተሰማሩ በርካታ ንብ ማምረት ጀምረዋል። የእንጦጦ Peacock Riverside ማር የሚል ማምረት ጀምረዋል። ይሄ የማር ማምረት ወይም የንብ ማነብ belt በሚል ተለይተዋል። በግራ በኩል ያለው የውሃ መውረጃ ተሰርቶለታል። በኮንሶ እርከን ታጥሯል እንዳለ ተራራው በዚህ በጉስቋም ቤተክርስቲያን በኩል በግራ ያለው፣ በቀኝ በኩል access ተፈጥሮለታል። ወንዙን ተሻግሮ ለመሄድ የሚፈልግ በታች ወርዶ መሻገር ይችላል። በላይ በድልድይ መሄድ ይችላል። ይሄ አሁን እኔ እየወረድኩበት ያለው ደረጃ ወደ 235 ደረጃዎች አሉት። የ hiking መንገድ ነው። በዚህ በተሽከርካሪ ማለፍ አይቻልም። የከተማችን ነዋሪ ወደ እንጦጦ ውስጥ መጥቶ ለመግባት ሲፈልግ ከመቀጣያ ተነስቶ በዚህ በ hiking መንገድ walk እያደረገ ወደ እንጦጦ ውስጥና ወደዚህ አሁን በዚሁ ፕሮጀክት አካል ተደርጎ እየተሰራ ያለው የጉለሌ ስቴዲየም ጨፌ ሜዳ ያለው መሄድ ይቻላል ማለት ነው። ፊት ለፊታችሁ የምታዩት እነዚህ ማረፊያ ቤቶች ወንዝ ዳርቻ ለመዝናናት የሚመጣ ሰው ወይም እዚህ international ስቴዲየም ጨዋታ በሚኖርበት ጊዜ፣ ልምምድ በሚኖርበት ጊዜ፣ አጃቢዎች በሚመጡበት ጊዜ ጨዋታ እስኪጀመር እዚህ ማረፍ ይችላሉ። መጥቶ የወንዙን ገጽታና ውበት ማየት ይችላሉ። እዚህ ጋር fall አለ ከታች በኩል። እነዚህ ማረፊያ ናቸው። ሰው ቁጭ ብሎ ውስጡ ማንበብ ይችላል። መቀመጫ አላቸው ውስጣቸው እየተጠናቀቁ ያሉበት ነው። Top ኣቸው ሙሉ በሙሉ green ነው። በጀርባም ብታያቸው ዝናብ ስለሆነ ለመጠለል ብትፈልጉ እዚህ ስር መጥታችሁ እየተሰራ ያለበት ቦታ ነው ያለው። እዚህ ስር መጥቶ መጠለል ይቻላል። ሌላ ጊዜ መቀመጫ እዚህ ስላለ እዚህ ቁጭ ብሎ ማንበብ ለሚፈልጉ ለማንበብ ያስችላቸዋል። ይሄ የምትመለከቱት check dam ሁለት ዓላማ ነው ያለው። እንግዲህ እንደምትመለከቱት ሁለት ዓላማ አለው። በዚህ ለመሸጋገሪያም ጭምር ያገለግለናል። ውሃ ደግሞ እንደዚህ ይዘን የውሃ ውስጥ እንስሳት ተመልሰው አሁን ከጥቂት ጊዜ በኋላ አሳ እዚህ ቦታ ላይ ማርባት ያስችላል ማለት ነው። እዚህ አካባቢ ብክለቱ ሙሉ በሙሉ ማስቆም ችለናል። እንደዚህ አይነት በጣም የሚያምር የእንቁራሪት ድምፅ ትሰማላችሁ። ይሄ ራሱ ከዚህ በፊት ኬሚካል በነበረበት ጊዜ እንስሳት እዚህ ውስጥ መኖር አይችሉም ነበር። ስለዚህ ተፈጥሮ ወደ ማንነቱ እየተመለሰ ስለመሆኑ ተጨባጭ ማሳያ ነው ማለት ነው። ይሄ check dam ብቻ አይደለም። በዚህ በኩል fall አለ፣ ትመለከታላችሁ። ጥሩ fall አለ። እዛ ጋር ተቀምጠው ለማረፍ የሚፈልጉ ሰዎች ይሄን fall መመልከት ይችላሉ። Fall ኡን ታያላችሁ። ዳርቻ ልማት ከሚያመጣቸው ፋይዳዎች።